የሚገርምሽ ሁሌ ግን እኔን ይዘውኝ ሲወጡ መኪና ያስመርጡኛል። ምን አይነት መኪና ወደ ኢትዮጵያ እንላክልሽ ይሉኛል። የቤት ዲዛይን ያስመርጡኛል። የቤት እቃ ታማርጠኛለች።
ማማለል ነው የያዙት።
ምናምን እንደዛ በገንዘብ እና ወርቅ ሰታኛለች፣ የአንገት ሰታኛለች፣ የእጅ ሰታኛለች። ግን ሁሉም ላይ ማለት ነው የአይን ምልክት አለበት።
ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቻችን በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው በሚያነቃቁ በሚያበረታቱ ቪዲዮዎች ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እጠይቃለሁኝ። ሀሳብ አስተያየታችሁን ጻፉ። የሚገነቡ የሚያበረታቱ፣ የሚያነቃቁ comment ኦቻችሁን፣ ሀሳቦቻችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በገዳም ትልቅ ክርክር አለ እንደምታውቀው። መነኮሳትም ዝክር ይዘክራሉ ወይስ አይዘክሩም? ቢዘክሩ ነው የሚጸድቁት? ባይዘክሩ ነው የሚጸድቁት? አንዳንድ ገዳማት እኮ በፍጹም መነኮሳት ዝክር አይዘክሩም፣ መዘክር የለባቸውም ተብሎ ባለተስፋ ወይም ደግሞ ከከተማ የሚመጣ ሰው ይዘክር ተብሎ የተተወባቸው ገዳማት አሉ። ለምን ይመስላል? ገንዘብ በእጃቸው እንዳይነኩ መቁጠሪያ ነው መቁጠር ያለበት። ገንዘብ እሱን የሚገለው የተወው ነው፣ የጣለው የናቀው ነው። ዓለም ምን አድርጋ እንደሆነ ታውቃለህ? አሁን ቅርብ ጊዜ ነው እንደው ለመነኮሳት ደሞዝ መከፈል የተጀመረው። እንደ ቤት ሚስጥር ነው የምናወራው አይደል? እንደ ቤት ሚስጥር ሊያጠፉን የፈለጉ ሰዎች ይመስለኛል እኔ ደሞዝ መክፈል የጀመሩት። የዓመት ልብስ የዕለት ጉርስ ካገኘን ይበቃናል የሚሉ መናንያን እንዳልመጡ ያወቁ ሰዎች ናቸው ደሞዝ መክፈል የጀመሩት። አንዳንድ መነኮሳት መጀመሪያ አካባቢ ደሞዝ ሲከፈላቸው አንፈልግም እያሉ የሚመልሱ እንደነበሩ ይታወቃል። አንቀበልም የሚሉ ወይም ደግሞ ለበጎ አድራጎት ይዋልልን የሚሉ ለምንድን ነው? ገንዘቡ ከመጣ ያጠፋናል ብለው ስለሚያስቡ። እኔ በዘመኔ የማውቀው አንድ መናኝ ነበረ። በኋላ በጣም ብዙ ንብረት አፍርቶ ገዳሙን በጣም ትልቅ ቦታ ሆኖ በኋላ አርፏል። አሁን ቅርብ ጊዜ ማለት ነው። እና በጣም ከሚከላከለው ነገር አንዱ በእጁ ምንም አይነት ገንዘብ እንዲገባ አይፈልግም። ምንም አይነት ለምን ድቃቂ ሳንቲም መሬት ቢወድቅ ሌላ ሰው ጠርቶ ያስነሳዋል እንጂ እርሱ አይቀበልም። እርሱ የመጠበቅ ስራ ብቻ ነበር የሚሰራው። ገዳሙ ግን በጣም ትልቅ ገዳም እስኪሆን ድረስ አድርሶታል። ትልቅ ከብት ማርቢያ፣ ሕፃናት ማሳደጊያ፣ ገዳሙ በጣም የታወቀ እንዲሆን አድርጎታል።
የክርስቶስን ስም አትጥሪ ሁሌ ትለኛለች እና እሺ እያልኳት ያው በውስጤ እጠራለሁኝ። አንድ ቀን ሁሉም ሄዱ፣ ልጃቸውን ይዘው ሄዱ። የሚገርምሽ ሁሌ ግን እኔን ይዘውኝ ሲወጡ መኪና ያስመርጡኛል። ምን አይነት መኪና ወደ ኢትዮጵያ እንላክልሽ ይሉኛል። የቤት ዲዛይን ያስመርጡኛል። የቤት እቃ ታማርጠኛለች።
ማማለል ነው የያዙት።
ምናምን እንደዛ በገንዘብ እና ወርቅ ሰታኛለች፣ የአንገት ሰታኛለች፣ የእጅ ሰታኛለች። ግን ሁሉም ላይ ማለት ነው የአይን ምልክት አለበት። ካቴናውም ላይ፣ ቀለበቱም ላይ፣ የአንገቱም ላይ፣ ልጅቷ የምታደርገው በ diamond ሆኖ የአይን ምልክት አለበት ሁሉም ላይ።
አረግሹ ግን?
እንደሰጡኝ አድርጌዋለሁ። የአይን ምልክቱ መቼ እንዳየሁት ታውቂያለሽ? አንድ ቀን ሁሉም ወጡና ቤት አልጋቸውን ሳስተካከል የሆነ እንዲህ ጌጣጌጥ ስትገዢ ወርቅ ምናምን እንደዚህ የምትሸመቀቅ ዕቃ አለች አይደል? የሆነ ጨርቅ ነገር፣ እንደሱ አይነት ሆኖ የቆዳ አገኘሁኝ። የቆዳ ሳገኝ ምንድን ነው ብዬ ውስጡን ፈታሁት ማለት ነው። ከፍቼ ሳየው የሰው አይን ነበር የነበረው ውስጡ አንድ አይን።
የእውነት የሰው አይን?
አዎ፣ እግዚአብሔር ምስክሬ ነው። የሰው አይን ነበር አንድ አይን። ከዛ በቃ ተንቀጥቅጬ ለቀኩት። ስለቀውም መሬት ላይም የኛል ላይ ነው። ከዛ እንደምንም አነሳሁትና መልሼ ከትቼ አስሬ እዛው ትራስጌያቸው ስር አድርጌ የምሰራው ነገር እንትን አለኝ፣ ግራ ገባኝ ማለት ነው። ወዴት
ይሄ የአይን ምልክት የሰይጣን ማህበርተኞች ወይም ኢሉሚናቲዎች ከመሬት ተነስተው አይደለም ዝም ብለው የሚያደርጉት። ለዚህ ነው እንዲህ ያለ በሙሉ ወይም ደግሞ እንደዚህ ያለ በሙሉ ዝም ብላችሁ ሰይጣን ማህበርተኛ ነው አትበሉ ምናምን ብለው ኢሉሚናቲ የሚለውን ስም ለማጥፋት የሚሞክሩ አንዳንድ ሚዲያ ሰዎች አሉና ከመሬት ተነስቶ አልመጣም። አንደኛ አይን ብቻ በክንፎቻቸው ላይ የሞላባቸው መላእክቶች ነበሩ አሉም አሁንም። ያኔ ዲያብሎስ ከሰማይ ሲወድቅ 99ኙ ነገድ በሰማይ ሲቀሩ እሱ አንድ ነገድ ነው የወደቀው። ሲወድቅ ግን የራሱን ነገድ ብቻ አይደለም ይዞ የወደቀው ብዬ ደጋግሜ ተናግሬያለሁ። ከሁሉም የመላእክት ሰራዊት ይዞ ስለወደቀ ወይም አምነውት እሱን አዎ አንተ ፈጣሪ ነህ፣ አምላክ ነህ፣ አምላክ ባትሆን ኖሮ ከፍ ባለ ቦታ አትገኝም ነበር ብለው አምልከውት ሰግደውለት፣ ከዛ ሲወድቁ ግን እግዚአብሔር ሲያባራቸው ግን የሰገዱለትን በሙሉ አባሯቸዋል። ከሚካኤል ሰራዊትም ከገብርኤል ሰራዊትም ከሩፋኤል ከኡራኤል ከሁሉም ሰራዊትም ወስዷል። ከተወሰኑ መላእክት እንትን ብሏል፣ ሰግደውለታል ለዲያብሎስ። ስማቸው ሚካኤል የተባሉ ሩፋኤል፣ ገብርኤል የተባሉ መላእክትም አሉ። ግን ቅዱስ ሚካኤል ቅዱስ ገብርኤል አይደሉም ማለት ነው። በሚካኤል ስም መጥቶ አፎሚያን ያጭበረብራት። ለዚህ ነው እኔ ሚካኤል ነኝ ብሎ ሲመጣ ስሙ በእርግጥ ሚካኤል ነው፣ ግን ቅዱስ ሚካኤል አይደለም። ከዛ ነገድ የወደቀ ነው። አሁንም አይን ምልክት አየሁ ስትል ይሄ የአይን ምልክት አይን ብቻ የሞላባቸው በክንፎቻቸው ላይ መላእክቶች አሉ። ይሄ ተጽፏል በመጽሐፍ ቅዱስ ውስጥም ሁሉም የሚያውቀው ነው። ስለዚህ ከነዛ ነገር ደግሞ የወደቁ አሉ ማለት ነው። ከዋናዎቹ አይን ብቻ ከሞላባቸው በኪሩብና በሱራፌል ነገድ መካከል የሚገኙ ናቸው። እነዚህ መላእክቶች ወደ ምድር ሲወድቁ ሰውን እንደዛ አድርገው ያስመልኩታል ማለት ነው። የአይን ምልክት አድርገው በየቦታው ላይ እንደዚህ ከፈለጉ ከፈለጉ እንደዚህ ከፈለጉ እንደዚህ እያደረጉ በብዙ ነገር ያስመልካሉ ማለት ነው። ጸጉር አይታችሁ ከሆነ በተለይ ይቺ ወደፊት እንደዚህ የምትመጣ ጸጉር በግማሽ የኢትዮጵያም አርቲስት ይሁን የውጭ ሀገር አርቲስት አንድ አይንን የመሸፈን በጸጉር እንዲቻጎ የመሸፈን ስራ በጸጉር እንኳን ባይሸፍኑት light ፎቶ ሲነሱ በዚህኛው part ብቻ መብራት ሲበራ ይሄኛው part ጨለማ ሆኖ ለፊልም ፖስተርነት ለተለያየ ነገር ሲጠቀሙ ካያችሁ ሁሉ እዛ ውስጥ ማን አለ? ደጃል አለ። ደጃል ወይም conspiracy ው ሐሳዊ መሲህ አንድ አይኑ የጠፋ ነው። ያ አንድ አይኑ የጠፋ ሐሳዊ መሲህ የዚህ የአንድ አይን ወይም ደግሞ የአይን ምልክት ተጠቃሚ የሆነው የወደቀው የ fallen angels የመልአኩ አምላኪ ነው ማለት ነው። ወይም ደግሞ የዛ ቤተሰብና አባል ነው ማለት ነው። ይሄ ነው፣ ሌላ ነገር የለውም። ግን መንፈስ ነው። አሁን አታዩ የሰው አይን ነው ያየኛል አለች። እዛ ውስጥ ሆኖ ያ ማለት አይኑ ይርገበገባል፣ ብልጭ ድርግም ይላል ማለት ነው። መንፈስ ነው። የሰው አይን ነው ግን ያየኛል ያየኛል ያለችው መቼም የበግ አይን ወድቆ ብታገኙ ያየኛል አትሉም። ምልክት ስለሚያሳይ ነው። ጭፍን ግልጥ አድርጎ ምልክት ያሳያል ማለት ነው። እንዲህ ወዲያ ወዲህ ይንቀሳቀሳል ማለት ነው። አሁን በሲሂር ወይም በቡዳው ተበላች ማለት ነው። እንግዲህ አሁን መንፈሱ በደንብ አገኛት። ወድቆ አንስተው ከተተችው ተያዩ። ምን እንደምሰራም አላውቀውም ደንዝዣለሁ አለች። ከእግር ጥፍሯ እስከ ራስ ፀጉሯ ድረስ እንደ ቱታ ሊለብሳት የሚፈልገው መንፈስ መንገድ አገኘ ማለት ነው።
ለምንድን ነው የኢትዮጵያ ቤተክርስቲያን የዜማ መሳሪያዎቿ ሁል ጊዜ ከበሮ፣ ጸናጽል፣ መቋሚያ ሆነው የቀሩት ብለን ልንጠይቅ። ለምንድን ነው እንደ ዘመኑ ጊታር፣ ፒያኖ፣ ሃርሞኒካ፣ ሳክስፎን ለምን አልሆነም ካልን መጀመሪያ የእነዚህን ዜማ መሳሪያዎች ምንጭ አላወቅንም ማለት ነው። የዜማ መሳሪያዎች የእኛ ፈጠራ ውጤቶች አይደሉም። እንኳን የዜማዎቹ ይቅርና ቤተ መቅደስ መምህራን፣ ካህናት፣ ቀሳውስት ልብሰ ተክህኖ ለብሰው ጽንሐውን ይዘው ማዕጠንተ ወርቅ አድርገው የሚያጥኑት እኛ ተፈላስፈን ቤተ መቅደሱን እንደዚህ እንጠነው ስላልን አይደለም። እያንዳንዷን የቤተ መቅደስ አገልግሎት ስራ እግዚአብሔር ለሙሴ ገልጾለት ነው። እንዳሳየሁህ አድርገህ ስራ ነው ያለው። ኦሪት ዘጸአት ምዕራፍ 31 ላይ በሲና ተራራ እንዳሳየሁህ አድርገህ ስራ። ሙሴ ቤተ መቅደስን እንዴት እንደሚሰራት የአሮን የልብሱ ኪስና የልብሱ ዘርፍ ሳይቀር ነግሮታል። የልብሱ ቀለም ሳይቀር እንዲህ አድርገህ አምልከኝ ብሎ ያዘዘ እግዚአብሔር። ቅዱስ ያሬድ 527 ዓመተ ምህረት ህዳር 5 ቀን ወደ ሰማይ ተነጠቀ። በሰማይም የመላእክትን ምስጋና አየ። ምን ብሎ ተናገረ? ቦዘ ይዘብጥ ከበሮ፣ ከበሮ የሚመቱ መላእክትን አየሁ። ወቦዘ ያጽሕሱ፣ የሚያሸበሽቡ መላእክትን አየሁ። ድምፃቸውም እንደ በገና ነጎድጓድ ነበር ብሎ ተናገረ። ቤተ ክርስቲያን የምትጠቀመው መላእክት እግዚአብሔር ሲያመሰግኑበት ሊቁ ልጇ ቅዱስ ያሬድ አይቶ የሰጣትን የዜማ መሳሪያ ነው እንጂ አንጥረኛና እንጨት ፋቂ ሰርተው በዚህ አመስግኑ ብለው በሰጡን የዜማ መሳሪያ አይደለም። የእግዚአብሔር ምስጋና ከኛ ወደ እሱ ሳይሆን እሱ አስተምሮን ነው እኛ እግዚአብሔርን የምናመሰግነው። በሱ ምስጋና ነው እግዚአብሔርን የምናመሰግነው። የኛ ጸሎት ከመ አስተርኢ በስብሐቲከ ነው፣ በአንተ ምስጋና እታይ ዘንድ ብለን ነው የምንጸልየው።
ስለዚህ ዘመኑን መምሰል ሃይማኖት አይደለም፣ ዘመኑን መብለጥ ነው ሃይማኖት። ቅዱስ ጳውሎስም የነገረን ዘመኑን ቅደሙ። በዘመን የሚለዋወጥ ፋሽን አይደለም ሃይማኖት። ያ ከሆነማ ምኑን ሃይማኖት ሆነ? ቅድም እኮ ተናገሩ አይደል መጋቤ ሐዲስ፣ ከእግዚአብሔር የተሰጠ ነው ሃይማኖት። ስለዚህ የምንከተለው ከእግዚአብሔር የተሰጠው ነው እና የዓለም ፍቅር፣ የብልጭልጩ ዓለም ናፍቆት ከቤተ ክርስቲያን ያርቀናል እንጂ ወደ ቤተ ክርስቲያን አያመጣንም። ያ ሲባል ደግሞ ዘመኑ የደረሰበትን ነገር አንጠቀምም ማለት አይደለም። አሁን የምናገርበት ማይክሮፎን የማን ውጤት ነው? የዘመን ውጤት ነው። ክፋት ግን የለውም አይደል? ምን አድርጎልን? እኔ አሁን ይሄ ማይክሮፎን ትቼ ባወራ የማትሰሙትን እንዲሰማ አደረገ። ይሄ እግዚአብሔር በሰጠን ለባዊት በሆነች አይምሮ ተመራምሮ የሰው ልጅ ድምፁን አጎላ። ስሙ ምንድነው? ድምፅ ማጉሊያ፣ ሌላ ነገር አይደለም። ድምፅን አጎላንበት እንጂ አዲስ ነገር አልፈጠርንበት። ሌሎችም አሁን አባታችን መጀመሪያ ዶክተር ያነሱት ማህበራዊ ሚዲያው አሁን ያለው የቴክኖሎጂ የግንኙነት ቴክኖሎጂ የ communication ቴክኖሎጂ የምንለው የማንደርስበት ቦታ የእግዚአብሔር ቃል እንዲደርስ አድርጓል። ጥሩ ነገር ነው፣ መልካም ነገር ነው። ይሄንን የዚህ መጽሐፍ ደግሞ ትርጉም ይሄን ይነካል። የግሪኩ ጽሁፍ ኤክሳጎ ዛሜኒ ይላል። ይሄን ዘመኑን ዋጁ የሚለው ሲተረጉሙት የዘመኑን ጥሩ ነገር በዘመኑ ያለውን መልካም ነገር ዋጋ አድርጉት፣ ገንዘብ አድርጉት ብለው ተርጉመውታል።
እናታችን ቅድስት ድንግል ማርያም ዓለም ሁሉ በክደትና በእርግማን በድንቁርና ጨለማ ሳለ ለዓለም እናት ሆና የተነሳች ንህብ ነበረች። እመቤታችን የነቢያት የትንቢት አበባ ተቀስሞ በእሷ ላይ ፈሶ የማር ወለላ ሆኖ የተወለደባት እውነተኛይቱ ንህብ እመቤታችን ናት። ስለዚህ ዲቦራ ለእስራኤል በጨለማው ሰዓት እንደተገኘች እመቤታችንም ሰው በጠፋበት ወራት ለአምላክ እናትነት የበቃች ሆና የተገኘች እውነተኛይቱ ዲቦራ ለወገኖቿ መመኪያ የሆነች እመቤታችን ናት። የፍጥረት ሁሉ መመኪያ ከአዳም እስከ ሙሴ ያሉት እርግማን ሲይዛቸው ከእርግማን ነፃ ወጥታ ብቻዋን በባርነት ዘመን ዲቦራ እስራኤል በባርነት ዘመን በነበሩበት ጊዜ የተነሳች የነፃነት እናት እንደሆነች እናታችን ድንግል ማርያም እስራኤል ዘነፍስ በእርግማን በታሰሩበት ወራት የነፃነት እናት መጽሐፈ ግዕዛን እንተብኪ ተጽሕፈ ግዕዛነ ኩሉ ዓለም የሚላት ለዚህ ነው። የዓለም ሁሉ ነፃነት የተቀረጸብሽ የነፃነት መጽሐፍ የሰላም ደብዳቤ የሚላት እመቤታችን ከዚህ የተነሳ ነው። እሷ ተነሳችና ምን አደረገችላቸው? ኃይል ከሷ ተገኘ። ከድንግል ማርያም ደግሞ ኃይለ እግዚአብሔር ወልድ ተወለደ። እስመ ክርስቶስ ኃይሉ ወጥበቡ ለእግዚአብሔር ውእቱ ብሏል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ላይ። ክርስቶስ የእግዚአብሔር ኃይሉ የእግዚአብሔር ጥበቡ ነው። ከዲቦራ ለእስራኤል ኃይል ተገኘ። ከድንግል ማርያም ኃይል ክርስቶስ ተወለደ። ያ ኃይል ለሐዋርያት ሐዋርያት ለበሱት፣ ታጠቁት። በእጃቸው ላይ ኃይል አደረገ፣ በቃላቸው ኃይል አደረገ። በመላ ሰውነታቸው ሁሉ ኃይልን አስታጠቃቸው። የትንሣኤው ኃይል ይላል ቅዱስ ጳውሎስ። የትንሣኤው ኃይል እስመ ኃይለ ትንሣኤሁ ለክርስቶስ ረሰየኒ፣ የክርስቶስ የትንሣኤው ኃይል ዓለምን ሁሉ ምንዳል ከመረስዮ ከመእዳው እንደ ጉድፍ እንድቆጥረው አደረገኝ ይላል። የክርስቶስ የትንሣኤው ኃይል ዓለምን ሁሉ እንደ ጉድፍ እንድቆጥረው አደረገኝ። ምን ታተርፋለህ ብትሉት ከመ እርብሖ ለክርስቶስ ክርስቶስን ትርፍ አደርገዋለሁ ይላል። ስለዚህ ያ ኃይለ ትንሣኤ ነበረ። ቅዱስ ጳውሎስም ባለፈው እንደነገርኳችሁ የትንሣኤ ዕለት አርአየ ከመ ወልደ እግዚአብሔር ውእቱ በኃይሉ በመንፈሱ፣ በኃይሉ በካህሊነቱ መንፈስ ቅዱስም በመላኩ የእግዚአብሔር ልጅ እንደሆነ ገለጠ ብሎ እንደተናገረ ኃይል የተገኘባት ድንግል ማርያም ናት። የዲያብሎስን ኃይል፣ የሞትን ኃይል፣ የሲኦልን ኃይል፣ የእርግማን ኃይል የሚሸነፍበት ኃይለ ልዑል ወልድ ከሷ የተወለደባት እውነተኛይቱ ዲቦራ የኃይላችን ምንጭ ድንግል ማርያም ነበረች።
እኔ እኮ ደግ ነኝ። እኔ እኮ ለሰው ተንኮል አስቤ አላቅም። ማን በእኔ ላይ ተንኮል ያደርጋል? ማን በእኔ ላይ ይመትታል? ማን በእኔ ላይ በምቀኝነት ይነሳል?
ማን በእኔ ላይ ክፉ ነገር ያደርጋል ብዬ ገምታለሁ ይላሉ። ግን ክፉ ነገር ከተደረገባቸው የእድሜያቸው ግማሽ አልፏል። ይኸው እዚህ የምታዩት ነው። ማን በእኔ ላይ ክፉ መንፈስ እንዴት ወደ እኔ ይጠጋል? አንዳንዱም ደግሞ ይመጻደቃል። እኔ ቅድመ አያት ዘመዶቼ ሁሉ ቤተ ክርስቲያን የሰሩ ናቸው፣ ዳዊት ደጋሚ ናቸው፣ ጸላይ ናቸው፣ እኔን እንዴት ይነካኛል ይላሉ። እነሱ ሰው ሲነኩ በብዙ መንገድ ጉዳት ሲያደርሱም አያውቁትም፣ ሲደርስባቸውም አያውቁትም። ጉዳትን የሚያውቀው መጎዳቱን ለማወቅ እድሉን ሲያገኝ ነው። ውስጡ ሲያምን ነው። የውስጠኛው ሕይወቱ ከመንፈሳዊ በረከት ጋር ሲገናኝ ነው። አምላኬ ሆይ ብሎ ድምጾቹን ወደ ሰማይ አምላክ ሲያሰማ ነው።
ጸሎታችንን እንዲሰማ ደግሞም እንዲቀበለው ምን እናድርግ ካላችሁኝ፣ አንደኛ በእምነት፣ ሁለተኛ እንደ ፈቃዱ በመመላለስ እንደ ፈቃዱ በመለመን፣ ሶስተኛ በፍቅር የማይደረግ ነገር ሁሉ እግዚአብሔር አይቀበለውም። ወገኖች እንኳን የኔና የእናንተን ጸሎት ስጋችንን ለእሳት አሳልፈን እንኳን ብንሰጥ ፍቅር ግን ከሌለን ያቃጠልነው ስጋችን እንኳን ለከንቱ ይሆናል ይላል ቅዱስ ጳውሎስ። ስጋን እንኳን እግዚአብሔር ያሳያችሁ ጸሎትማ እንዴ! ስለዚህ ምን ይሁን? በፍቅር ይሁና። በፍቅር እዩ። ዮሐንስ ዘአስዩጥ የተባለ አባት ንጹሕ ጸሎት ምንድን ነው ተብሎ ሲጠየቅ ምን አለ መሰላችሁ? እንዲህ ይላል፣ እግዚአብሔርን በመውደድ ለዓለም መሞት ነው ንጹሕ ጸሎት አለ። እግዚአብሔርን በመውደድ ለዓለም ስንሞት፣ ዓለም በእኛ ውስጥ ሕይወት ስታጣ፣ ያን ጊዜ ንጹሕ ጸሎተኞች መሆን እንችላለን ይላል። እግዚአብሔርን በመውደድ ላይ ነው የተመሰረተው። አያችሁ፣ የምትጸልዩት ለጥቅም ሳይሆን ለፍቅር ይሆናል። አምጣ አይደለም ማመስገን ትጀምራላችሁ። ንብረት ማስጠበቂያ፣ ሀብት ማፍሪያ፣ ጠላት መጉጃ አታረጉትም። ለነፍስ ጥቅም፣ ለእግዚአብሔር ፍቅር መንበርከክ ትጀምራላችሁ። ያን ጊዜ መልስ ታገኛላችሁ ወገኖቼ፣ መልስ ታገኛላችሁ። ለመቀበል ሳይሆን የምትጸልዩት ራሳችሁን ለመስጠት ይሆናል። ምክንያቱም ግንኙነታችሁ የሚሆነው ከመውደዱና ከፍቅሩ ጋር ብቻ ይሆናል። ፍቅሩ ጋር ብቻ ይሆናል። ኦርቶዶክሳውያን ይኸውላችሁ፣ በጣም ከወደዳችሁት ከምትወዱት ሰው ጋር ሁል ጊዜ መኖር ትፈልጉ የለ? አዎ፣ በጣም ስትወዱት ሳታናግሩት መዋል፣ ሳታናግሩት ማምሸት አትችሉ። ሳታናግሩ አይነጋም። ዳዊትን ተመልከቱት። እግዚአብሔርን በጣም ስለሚወደው መብልና መጠጡ ውስጥ እንኳን ሳይቀር እያነባና ያለቀሰ ከመጠጡና ከመብሉ ጋር እንባውን ይደባልቅ ነበረ። በነቢዩ አሞጽና በነቢዩ በኢሳይያስ ዘመን እንደነበሩት ነገስታት በዝሆን ጥርስ የተለበጠ አልጋ ላይ አልነበረም የሚተኛው ቅዱስ ዮሐንስ። ይህቺም አልጋ በዝሆን ጥርስ የተለበጠች አልጋ አይደለችም እና በምንድን ነው? በዳዊት እንባ የተለበጠች አልጋ ላሳያችሁ ይላል። ሌሊቱን የት ነው የምናድረው ክርስቲያኖች? የት ነው የምናድረው? እዩት፣ ሀገር ያስተዳድራል፣ ህዝብ ይመራል፣ ጦርነት አለበት፣ የቤተ እግዚአብሔር ስራ አለበት። እንደ ዛሬ ካሰባችሁት እኮ busy ነው። ግንስ መብልና መጠጥ ውስጥ እንኳን ሳይቀር እንባውን የሚደባልቅ ፍሩና የሚፈራና ድንጉጥ ሰው ነው። እግዚአብሔርን የሚወድ ሰው እንደዚህ ነው። ካፉ አይለየውም፣ ከልቡ አይነጥለውም። ሁል ጊዜ ያወራዋል። ምክንያቱም እግዚአብሔርን ይወደዋላ። ከምትወዱት ሰው መለየት አትፈልጉም አይደል? ስትወዱት መለየት አትፈልጉም፣ ታናግሩታላችሁ። እያንዳንዱን የጸሎት ጊዜያት መጠቀም ትጀምራላችሁ። በእያንዳንዱ የጸሎት ጊዜያት ውስጥ እግዚአብሔርን ታገኙታላችሁ፣ ትቀምሱታላችሁ፣ ታጣጥሙታላችሁ። ማቋረጥ አትፈልጉም። አባቶቻችንን ተመልክቷቸው ከእግዚአብሔር ጋር መነጋገርን እንዳያቋርጡ ደቀ መዛሙርቶቻቸውን ዝም ይሏቸው ነበር፣ silent ያደርጓቸው ነበር። ማቋረጥ አይፈልጉም። ያዝኑ ነበር ሰው ሲያቋርጣቸው። እናንተ ስትመጡ እኮ የእግዚአብሔር መልአክ ሄደብኝ ብለው ያዝኑ ነበር አባቶቻችን። አያችሁ፣ ፍቅር ሲኖር እኮ እንደዚህ ነው የሚሆነው። እግዚአብሔር ፍቅር ነው ታውቃላችሁ። ደግሞ ሌላኛው ሐሳብ እግዚአብሔር ፍቅር ነው ታውቃላችሁ። ፀሐይን አውጥቶ ብርሃንን ሲሰጥ ለኃጥኡም ለጻድቁም፣ ለአማኒውም ለመናፍቁም፣ ለጠላትም ለወዳጅም እግዚአብሔር ብርሃንን ሁሌ ያወጣል። ፍቅር ማለት እኮ ይሄ ነው። ምንጮች ከውሃ ሲያወጣ ለሚያምንም ለማያምንም፣ ለገባውም ለወጣውም፣ ለወዳጅም ለጠላትም እግዚአብሔር ያወጣ። ፍቅር ማለት ይሄ ከሆነ የተወደዳችሁ ምዕመናን፣ ፍቅር ከልባችሁ ሆኖ እግዚአብሔር እንዲሰማችሁ ከፈለጋችሁ እንዲህ አድርጎ የአባቶቻችን ትምህርት ነው። የሚጠሉንን እየወደድን፣ ለሚያሳድዱን እየጸለይን፣ የሚረግሙንን እየመረቅን ከጸለይን እግዚአብሔር ይቀበለዋል። ምክንያቱም እሱ የኖረው እንደዚህ ነው። እሱ ያሳለፈው ይህን መከራ ነው። ፍለጋውን ይዘን ዳናውንና ኮቴውን ተፈልገ መኖር ከጀመር እንዴት አድርጎ እንደሚቀበለው ተመልከቱ። ኃጥእ፣ ጻድቅ፣ አማኒ፣ መናፍቅ፣ ወዳጅ፣ ጠላት ሳንል እኛም መጸለይ እንጀምራለን። የሌሎችን ድካም መሸፈን እንጀምራለን። ውስጣችንና ራሳችንን እንጂ ማንንም መመልከት እናቆማለን። የተወደዳችሁ ኦርቶዶክሳውያን፣
በመጨረሻም ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያበረታቱ በሚያነቃቁ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።